ይሄ ህዳሴ ግድብ የተረገመ ነው የምትለው፣ ለዒን ትለዋለች። ኢትዮጵያን እና ህዝቦቿን አጥፍተን ግብፅን አካባቢውን እንድትወርስ አረግናት። መሬት መንሸራተት ጉዳይ የመጣው ከህዳሴ ግድብ የመጀመሪያው ሙሊት ጋራ ተያይዞ ነው። ወደ ናይል አመንጭነት ትቀይራለች። በነገራችን ላይ ግብፅ በዚህ ሴትዮ አባባል ማለት ነው። እሱም ብቻ ነው የምንፈራው እንጂ ናይል የሚባለውን አንፈራም። እኛ ጋር ትላለች ሶስት የተለያዩ ይህንን ረያን የሚባለውን ደግሞ ሐይቅ፣ የመሬት ውስጥ ሐይቅ መጋቢ የሆኑ ወንዞች አሉን። እነዚህ አናያቸውም እኛ፣ በእንትን ላይ በእንትን ነው የሚታዩት።
عين أبو منقار،
ዒነብ ሙዓር ነው ምናምን የሚባል፣
الريان الوسطاني،
ረያን አልውስጣኒ ወይ የረያን የመካከለኛው፣ ኢብሊ የሚባል፣ okay።
الريان القبلي. دي الثلاث ينابيع بتاعتنا.
እነዚህ ሶስት ምንጮች የኛ ናቸው። አሁን ዞሮ ዞሮ የት እንደምትሄድ በኋላ ዝም ብላችሁ ታያላችሁ። ከኔ ጋር አብራችሁ ተከተሉ። ተሳፍራችኋል አብራችሁ ከኔ ጋር።
فالثلاث ينابيع كان في العهد الملكي بينزل الملك فاروق مش عشان يصطاد زي ما كان بيقال عنه، كان بيعمل عملية تهيئة وتوسيع لفوهات الخمس ينابيع موجودة في بحيرة
ለዚህ ነው ፋሩቅ የሚባለው የነሱ ንጉስ የነበረ ሙከራ ሲያደርግ የነበረው እነዚህን እንትኖች ምንጮች ለማግኘት። ከዛ እንደውም ወደ አምስት ናቸው ስለተባለ አምስቱንም ለማግኘት በጣም ሲዳክር ነበረ ነው።
قارون، وكان بصدد ان هو يعمل عملية توسيع للثلاث ينابيع الخاصة بالبحيرة الشمالية والجنوبية،
እናም በተቻለው መጠን ከዛ የሰሜኑን የምስራቁን የምናምን ያሉትን የቡሐይራዎች ወይም ትናንሽ ሐይቆች ለማስፋት ስራ ሲሰራ ነበረ።
ولكن هذا الشيء لم يحدث، لأن هو مضى على مشروع قناة الملء في 7/5/52، بعدها بشهرين تم إزاحته،
ይሄ አልተከሰተ ከዛ የሆነ ሙከራ ሲያደርግ ተወጣ የመሳሰሉት።
فالمشروع لم يرى طريقه للنور.
مشروع الملء الخاص بإيه؟
قناة الملء، قناة الملء
ቀናተል መልእ ማለት የሙሊት መሙላት ማለት ነው። ለመሙላት ይሞክር ነበረ ይህንን እንትን ማለት ነው። ይህንን ባህር ሐይቅ የነሱን ሐይቅ።
دي عودة مصر تاني لأنها تبقى دولة منبع. قناة الملء هنحط
ይሄ ነው እንግዲህ እንደገና ግብፅን ወደ የናይል አመንጭነት የሚቀይራት። ወደ ናይል አመንጭነት ትቀይራለች። በነገራችን ላይ ግብፅ በዚህ ሴትዮ አባባል ማለት ነው። ሰምታችኋል ይህንን ነገር።
الخريطة لأن خلاص
ይሄ ነው ካርታው። እስኪ እንስማው ይሄን ካርታ።
أن أوان بقى الإعلان
እቺንም ካርታ እንያዛት አንዴ screenshot።
كل حاجة. من منطقة اسمها بني عدي، المنطقة دي عند بني سويف،
ይሄ የምታዩት እዚህ ጋር ይሄ ትልቁ እንዳለ የምታዩት እሱ ነው። ቡሐይረት ሞሪስ ይሉታል። ቅድም ረያን ያለች ነው። ላይ ቢርከት ፋሩቅ የሚባል አለ። ቢርከት ቃሩን፣ sorry፣ ቃሩን ማለት እኮ ይሄ በመጽሐፍ ቅዱስ ምንድን ነው የሚባለው? ቁርአን ላይ ቃሩን አለ። ቃሩን እንደዚህ የተቀበረበት ጉድጓድ ነው። እሱን ነው ቢርከት ቃሩን የሚሉት። ቃሩን የገባበት ጉድጓድ ማለት ነው። በጣም በጊዜው የነበረ ሀብታም ነው። ከኔ በላይ ማን አለ? ይሄ ገንዘብ ራሴ ለፍቼ ያመጣሁት ነው ምናምን፣ ጌታ ምን አገባው የሚል ጥጋበኛ ነበር እና አላህ መሬት ውስጥ እንዲሰምጥ አደረገው ተብሎ አሁን እሷ ይሄ ቢርከት ቃሩን ይሉታል። ቃሩን የሰመጠበት ጉድጓድ ማለት ነው። እና እሱ ራሱ እንደ እንትን ነው የሚታሰበው፣ እንደ እዚህ ትልቁ ሐይቅ ላይ አንድ ራሱን የቻለ ደግሞ ትንሽ ቡሐይራ ወይም ሐይቅ ተደርጎ ነው የሚታሰበው።
من ناحية نهر النيل في مسار لقناة كانت قديمة من عهد يوسف عليه
እዚህ ጋር የምታዩት እዚች እኔ ጋር በጣም ወደ ጥግ እዚች ጋር የመጣው ይሄኛው ጽሁፉ የሚለው ናህረ ኒል ነው የሚለው፣ የናይል እችኛዋ ማለት ነው። እቺ እንደዚህ የምታዩት እቺ እንትን ናት። የናይል ምንድነው? የናይል ወንዝ ነው የሚለው። ከዛ ውጪ በዛ side ያለው የምታዩት በሙሉ የነሱ ውሃ ነው። ትላልቅ መሬት ለመሬት ውስጥ ያለ ውሃ ነው።
السلام لما حل مشكلة الجفاف في مصر باستخدام الخور المغذي، الخور البديل. عشان كده
ሌላ ደግሞ ፎቶ አምጥታለች እዚህ ጋር።
የናይል ውሃ በሚደርቅበት ወቅት አንዳንድ ቁፋሮ ተደርጎ የተጠቀሙባቸው ናቸው በወቅቱ።
وبحيرة قارون.
يعني من بني سويف لغاية الفيوم
ወይም የአሮን ውሃ አሁንም ተብሎ ይሄ በኋላ ላይ ስለምን ታወራለች? ነቢዩላህ ሙሳ ዓለይሂ ሰላም فألقيه في اليم ውሃ ውስጥ ጣይው አላት ሲልና ውሃ ውስጥ ጥላው ነበርና ሙሳን ውሃ ውስጥ ጥሎ ነበርና ስለሱ የምታነሳበት ሁኔታ ለማንኛውም እንስማው።
تقريبا.
لا ده القناة 12 كيلو. هي إحنا هنعمل إعادة فتح عليها لأن هي already ظاهرة في الأقمار الصناعية موجودة، المسار
أيوة.
እነዚህ ነገሮች ሁሉ ፍሰታቸው ውሃቸው መኖሩ በሳተላይት ታይቷል።
ماشي، لكن إحنا مجرد عملية إيه فتح عليها، مش ما فيش عليها سكان ما عدا دير لا يتبع الكنيسة يعني مصر
አብዛኛው አሁን መኖሪያ አይደለም። አንድ ቦታ ብቻ ትንሽ ክርስቲያኖች የሚኖሩበት ዲር የሆነ አንድ የመነኩሴዎች ያሉበት ነው የምትለው፣ ወይም ደግሞ ክርስቲያን ወንድሞች ያሉበት የዴር ማለት actually ምንድነው የሚባለው የመነኩሴዎች ቤት ማለት ነው። እና እዛ ውስጥ እዛ አካባቢ አንድ ብቻ ምንጭ አለ። ከዛ ውጪ ሁሉም ውሃ ገና አልተነካም ነው የምትለው።
في المسار.
يعني ممكن استخدامها من دلوقتي، وممكن
بالظبط، ممكن استخدامها من دلوقتي.
ስለዚህ ከአሁን ጀምሮ መጠቀም ይቻላል ወይ እነዚህን ውሃዎች ነው የምትላት። አዎ በደንብ።
تشكل بديل لنهر.
تفتح على تفضل. لا لا لا، مش بديل، ما فيش حاجة بديل نهر النيل، هو خادم لنهر النيل،
هل
እና እነዚህ እሷ ምን ትላ ይሄ ነገር ለናይልን ይተካልናል ወይ ስትል no የናይል ተለዋጭ አይባልም። ይሄ ራሱ ናይልን አገልጋይ ነው፣ ከናይል አንዱ አካል ነው ነው የምትለው።
هو خادم لهذا النهر العظيم.
يعني إحنا بنقول
ናይል ራሱ ይህንን አገልጋይ ነው። ይሄ ትልቁን ወንዝ አገልጋይ ነው።
دلوقتي ان في مشكلة في نهر النيل انه يوصل لنا بنفس الحصة، حصة مصر التاريخية.
في مشكلة؟ لا، ده هيوصل لنا بفيضان ممكن.
እኛ እነዚህ ናይሎች ምናምን አሁን እኛ የምንቸገረው በፈየዳን ማለት በሱናሚ መልኩ ይመጣልናል። ምንም አትጨነቂ እያለቻት ነው። አንዳንዴ ሀሳቧ ጥሩ ነው፣ እኛን ይገላግልናል። ትንሽ በምንድነው የሚባለው በጎርፍ መልኩ ይመጣልናል። ምክንያቱም ይሄን የምትልበት ለምን እንደሆነ እንሰማለን።
إحنا دلوقتي امام احتمالات كتيرة، فيجب
ምክንያቱም እኛ ብዙ አማራጮች አሉን።
ان نحتاط الاحتياط من هنا بالفتح على قناة الملء
አንደኛው እኛ ብዙ የውሃ እንትን ጥርቅም በመያዝ አሁንም በመያዝ የሚመጡ ጎርፎችንም የመሬታችንን በመጠበቅ አንድ መጠባበቂያ አለን። ይሄ አንድ አማራጭ ነው።
علشان الخزان بتاع الريان يقوم بدوره.
ከዛ በኋላ ረያን የሚባለው የመሳሰሉት የመሬት ውስጥ እኛ ያስቀመጥነው ካዝና እሱን ከፍተን በኋላ ምትክ ይሆነናል ማለት ነው፣ ወይም ስራውን ይጀምራል።
أنا لما نزلت للصيادين توشكا، 4 بحيرات بتاعت توشكا، أنا حضرت ولادة كل بحيرة.
امال توشكا بتعمل إيه لو هي
ለምሳሌ ቱሽካስ እንዴት ነው ስትላት ቱሽካ አንዱ ነው። ውስጥ በጣም ውሃ ከሚያስገባና መሬት ውስጥ ከሚያጠራቅምልን አንዱ ማጠራቀሚያችን ነው።
Okay
مش ده علشان يمتص برضو أو يستوعب؟
بالظبط، بس معامل البخر في توشكا يحول دون ان هي تصمد مدة طويلة.
ምክንያቱም የቱሽካ በረሃ ስለሆነ ውሃው ቶሎ ስለሚወስደው የተጠጣው ወደ መሬት ነው የሚገባው። ያ የገባው የኛ ነው መሬት ያለው።
ده برضو قالوه في يعني توقيت انشاء توشكا، قالوا ان معامل البخر
بالظبط. وده اللي في 1907 قيل للحكومة المصرية، مسيو دوبوي قال لهم معامل البخر يبقى عالي، فعشان كده لفظوا المشروع بتاع توشكا.
ለዚህ ነበር ቱሽካ ላይ አንድ ፕሮጀክት ታስቦ ትልቅ የሆነ ልክ እንደ ሐይቅ ናስር ሐይቅ አይነት ነገር ለመስራት ታስቦ ነበር፣ የተፈጥሮ ማጠራቀሚያ ለመስራት። ግን ያንን ተውት። ምክንያቱም በጣም ትልቅ የሆነ የሙቀት ቦታ ስለሆነ ውሃውን ጠጥቶ ከሚወስደው በሌላ መልኩ ስሩት ብሎ አቅጣጫውን አስቀይሯቸዋል ነው።
ولكن هو دلوقتي بالتقنيات الحديثة هو هتظل توشكا مشروع مساعد.
ስለዚህ ሌላ ቦታ ተደርጎ ቱሽካ አጋዥ ተደርጎ ውሃው ልክ እንደመጣ ወደዛ ወደ ሰሩት አካባቢ እንዲፈስ ተደርጓል ውሃው ነው የምትለው።
حلو كويس قوي انه اتعمل خلاص، لكن مش هو ده الحل.
يعني
እና ግን ይሄ ሁሉ አይደለም በቂ እና ይሄ ብቻ አይደለም ግን አማራጮቻችን ሌሎችም አሉን።
إحنا دلوقتي لما بيبقى حاصل فيضان ففي بعض الأحيان يقولوا إحنا فتحنا مفيض توشكا عشان يستوعب المية الزائدة.
بالظبط. تيجي بقى
እሺ ትላታለች። ጥሩ ጥያቄ ነው። የናይል ውሃ በጣም ብዙ ሲሆንብን የአስዋን ግድብ መሸከም አይችልም ተብሎ ይከፈትና ወደ ቱሽካ ውሃው ይለቀቃል። ለምንድን ነው ታዲያ እሱ ነው?
عمود المية تتابعيه، هتيجي في أيام الحر دي عمود المية بيقل حتى لو زادت المية. ليه؟ لأن في معامل بخر. اما خزانات الريان فهي الخزانات الطبيعية اللي ربنا
ይሄ በቱሽካ የሚለቀቀውም ቢሆን ከገባ በኋላ ኸዛን ረያን የሚባለው እኛ መሬት ውስጥ የተቀመጠው ይሄ አላህ ለኛ ያስቀመጠልን የሆነው እዛ ውስጥ ነው የሚሄደው። የተወሰነ ነው ቢተንም ነው።
وهبها لمصر. أن اقذفيه بالتابوت فليلقيه اليم بالساحل. اليم وفي ساحل، في عندنا مصدرين مية
ይሄ ነው ቅድም أن ألقيه في اليم فليلقه اليم بالساحل የሚል የቁርአን አንቀጽ አለ። እሱን ትጠቀማለች እዚህ ጋር። መጀመሪያ ውሃውን ወርውሪው በሳጥን አድርገሽ ከዛ በኋላ ሄዶ ውሃው የሆነ ቦታ ይጥለዋል ይላል ልጁን። ከዛ ያነሱታል፣ የፈርዖን ሰዎች አነሱት ይላል እንትኑን ሳጥኑን። ከዛ በኋላ ያው ሲከፍቱት ሙሳ ዓለይሂ ሰላም ውስጥ ናቸው ያሉት። ይሄ ሙስሊሙ አካባቢ በቁርአንም ላይ የተጠቀሰ የሆነ የቁርአን ታሪክ ነው። ስለ ሙሴ ወይም አወላለድ ምናምን ጉዳይ በክርስቲያኖቹ ላይ እንዴት እንደሚል አላውቅም እኔ።
بيتعاملوا مع بعض، بيتعاونوا مع بعض. نهر ومنطقة ويم كبير. اليم
የም ማለት እንትን ማለት ነው፣ እንደ ሐይቅ የሚከማችበት ውሃ ማለት ነው። ኩሬ ወይም ትልቅ የሆነ ውሃ ነው። ይሄ ደግሞ ወንዝ ነው። ወንዙ መጥቶ እዛ እንትኑ ጋር ይቀላቀላል። ከዛ በዛ ነው እንትኑ ቁርአኑ የሚጠቁመው ነው የምትለው።
كبير هو الخور المغذي لنهر النيل، معجزة مصر.
طب يعني إحنا ما عندناش
እነዚህ በሙሉ የግብጽ ተአምራት ናቸው። ስለዚህ ጥሩ ነው። እንደዚህ ውሃ ጠጥቶ ጠጥቶ ብዙ እንዳላቸው እየተናገረች ነው እሷ። ወንድሜ እዚህ ጋር እንደጻፈው ለምን ታዲያ እኛን ያደርቁናል ለምን አይለቁንም እያለ እውነት ነው። የዚችን ሴትዮ ትምህርት ሰምተው ሰምተው መጨረሻ ላይ ከተረጋጉ ቢያንስ ጥሩ ነው።
مشكلة بالنسبة لسد النهضة؟
ስለዚህ ትላለች ህዳሴ ግድብ ችግር የለብንም ታዲያ ማለት ነው። ልክ እኛ እንደምንለው ችግር የለውም ማለት ነው ታዲያ ትላታለች።
يعني لو هو منع
عندنا مشكلة.
አይ ችግር አለው። ለምን ውሃ አለ እያልሽ አይደለም ወይ ነው። እሷ ደግሞ ውሃ ስለከለከለ ነው።
المية عننا مثلا، أو هو مش هيمنعها بس هيقلل القادم إلينا.
እሺ ባይከለክል እንኳን የሚመጣውን ውሃ በተወሰነ ደረጃ ያግደዋልና እንዴት ነው እሱ አይጎዳ ነው የምንለው?
هل المناطق اللي حضرتك بتقولي عليها اللي هي الأنهار الرادارية اللي ظهرت على السطح ممكن تمثل بديل للمياه
لا، ما فيش حاجة
Okay ታዲያ እንደዚህ ከሆነ አንቺ የምትይው አሁን በራዳር ታይቷል የምትይው ውሃ ምትክ ሆኖን በቃ የናይል ውሃ ላይ ምንም የሚመጣ ትልቅ ለውጥ አይኖርም ማለት እንችላለን ስትላት፣ አይ بديل ማለት አንችልም ወይም ተለዋጭ ማለት አንችልም። እሺ
بتمثل بديل لنهر النيل نهائي.
مكملة؟
لا،
የናይልን ውሃ የሚተካ ምንም የለም ትላለች ደግሞ መልሳ። እሺ
نهر النيل لديه من يخدمه، لديه إدارته الخاصة في مصر.
ምክንያቱም የናይል ወንዝ የሚተዳደርበት ወይም የሚሄድበት ሁኔታዎች ያሉት መሰረቱ ግብጽ ውስጥ ነው። ስለዚህ መሰረቱ ያለው ግብጽ ውስጥ ነው። እስቲ ምን ለማለት ፈልጋ እንደሆነ እንሰማለን።
هذه الإدارة متمثلة في هذه المنظومة اللي ربنا وهبها لمصر.
ይሄ ለግብጽ የሰጣት የጌታ የሆነ የናይል ወንዝን ሁኔታ በሚመለከት የሚያሽከረክረው ራሱ ጌታ የሆነበት አንድ የሆነ ተአምር አለ። ምንድነው እሱ?
لكن مشكلتنا مع سد النهضة أنه بيلعب بجيولوجيا الأرض.
የህዳሴ ግድብ ችግራችን ሌላ ነው። የጂኦሎጂው ላይ የመሬት ጂኦሎጂ ላይ የሚያመጣው ተጽዕኖ አለ። እሱም ብቻ ነው የምንፈራው እንጂ ናይል የሚባለውን አንፈራም፣ ምክንያቱም በኋላ ላይ ትመጣበታለች። ናይል መመንጫውም የኛ ነው ነው እሷ የምትለው፣ ማለት በቃ ተጠራቅሞ ተጠራቅሞ እኛ ጋር ሆኗል። ስለዚህ ይሄ መጣ አልመጣ ብዙም የማያሳስብበት ጊዜ ይመጣል፣ ጭራሽ እኛ የምንሰጥበት ጊዜ ይመጣል ብላ ስለምታስብ በጣም ጥሩ ነው፣ ያሳርፈናል እኛ።
لعب بجيولوجيا الأرض ده في منتهى الخطورة.
طب معلش أنا هرجع تاني يا سيادة المستشارة للنقطة
አሁንም ለዚህ ጉዳይ ላይ ልመልስሽ ነው፣ ይቅርበኝና የተከበርሽ አማካሪት፣
دي عشان نأكد عليها.
ይሄን ለማረጋገጥ ነው።
مفيش خوف من سد النهضة على كمية المية اللي واصلة لمصر؟
ከህዳሴ ግድብ በኩል ወደ ግብጽ የሚመጣ ውሃ ላይ ፍርሃት የለብንም በህዳሴ ግድብ ምክንያት?
في خوف من تلاعب سد
አዎ፣ ፍርሃቱ ያለው የህዳሴ ግድብ
النهضة، عشان كلامي يبقى محدد، بجيولوجيا الأرض
የመሬት ጂኦሎጂ ላይ የሚያመጣው ለውጥ ነው። የመሬት እንቅስቃሴ፣ የመሬት ኩነት ላይ
والأرض منطقها بعد كده هو ده اللي إحنا نقلق منه.
እኛ ሊያሳስበን የሚገባው ያ ነው እንጂ ውሃው አይደለም።
لا، الكمية المية، حصة مصر التاريخية في نهر النيل.
لو انت وصلتك حصة أعلى من قدرتك على الاستيعاب
እኛ እንደውም የምትፈሪው ትላታለች። በጣም ብዙ ከምትቀበዩ በላይ ውሃዎች ሊመጡ ይችላሉ።
ووجدت مسارها للبحر المتوسط، مش دي
የምትሄደው ውሃው የሚሄደው የት ነው ከተባለ ወደ ሜዲትራኒያን ባህር ነው የሚሄደው፣ ወደ ባህር ነው የሚሄደው።
كارثة؟
ይሄ ማለት አደጋ አይደለም ትላታለች። ልክ ነው። ውሃው በጣም በዝቶ ወደ ሜዲትራኒያን የሚገባ ከሆነ كارثة ነው፣ ጥፋት ነው። Okay።
تقصدي إنها ممكن طبعا تسبب كوارث.
بالظبط. فلسه الأرض فلسه المعادلة بتاعه لعب في جيولوجيا الأرض اللي عملوا هذا السد اللعين والسد المكمل له
ግን ይሄ ህዳሴ ግድብ የተረገመ ነው የምትለው፣ لعين ትለዋለች። የኛን ግድብ لعين ብላ ነው የምትጠራው። ይሄ እርጉም ግድብ እና ወንድሙ ማለት የ Saddle Dam የምድር ይባለው የኮርቻ ግድብ የሚያመጡት ጫወታ በመሬት ላይ ያለው ለውጥ ነው በጣም ሊያሳስበን የሚገባው።
بتظهر وبدات تظهر. وده اللي أنا كنت بقوله من سنين، ان سد النهضة وسد السرج اتعملوا كأنهم في تحدي مع تاريخهم.
ምክንያቱም እነዚህ ግድቦች የተሰሩት ከታሪክ ጋር ሊጋጩ ነው። አንድ
يعني إحنا شفنا في الساعات الأخيرة أو في
አሁን እኛ ትላታለች እሷ ሊገባት ስላልቻለ ይሆናል፣ እኔም አልገባኝም። እና አሁን በመጨረሻዎቹ ለምሳሌ እያልን ያለ ነው፣
اليومين اللي فاتوا
هي بقى لها 3 أسابيع
ለምሳሌ 2-3 ቀን ውስጥ እያልን ያለ ነው፣
الحوادث دي على فكرة هم ما اعلنوش عنها.
ما أعلنوش عنها إلا من يومين تقريبا،
አንድ አደጋ ተፈጥሯል በኢትዮጵያ። አስቡት፣ የት ጎፋ፣ በጣም የሌለ ቦታ ማለት ነው። በጣም ከህዳሴ ግድብ ምን ያህል ርቀት እንዳለ ሁላችሁም ታውቃላችሁ።
إنه في انزلاقات أرضية
ይሄ የመሬት መንሸራተት ምናምን ማለት
أدت لوفاة أكثر من 250 شخص
ወደ 250 ሰው ወይም ከዛ በላይ የሞተበት የሆነ የመሬት መንሸራተት ደርሶ ነበር።
وفقدان المئات آخر.
هم لا الآلاف،
ወደ 100 ምናምን ደግሞ ጠፍተዋል ምናምን።
وفي قرى تم ابتلاعها، ودي واضحة من ال American Disasters
American Disaster እንደሚናገረው ትላለች፣ አንድ ክልል ሙሉ በሙሉ ተውጧል። Okay፣
Alert، واضحة جدا من 3 أسابيع بدات الانزلاقات.
ይሄ እንግዲህ ከ3 ሳምንት በፊት የጀመረ የመሬት መንሸራተት ጉዳይ ነው።
قبلها من 2023 بدأ
ከ2023 በፊት ደግሞ
منظر غريب يحصل عند راس داشن. راس داشن
በራስ ዳሽን አካባቢ ላይ በጣም የሚገርም የሆነ ንባብ ተነቧል።
دي بنسميها سقف افريقيا،
ይሄ የአፍሪካ ጣራ ብለን የምንጠራው አካባቢ ነው።
اللي هي اللي حضرتك شفتيها في القمر، على مقربة من بحيرة تانا، عشان ما يطلعش
ይሄ በጣም የራስ ዳሽን ደግሞ ተራራ ከጣና ሐይቅ በጣም ቅርብ ነው።
حد يقول إيه لا ده دي ما بعيدة عن بحيرة تانا، لا دي
ከጣና ሐይቅ በጣም ሩቅ ነው ምናምን ብላችሁ እንዳትለፈልፉ፣ ይሄ ካሁኑ ልንገራችሁ ትላለች።
قريبه جدا من بحيرة تانا، حضرتك شفتي المنظر. راس داشن دي بنسميها سقف افريقيا.
دي مكان البركان القديم اللي عند الأخدود العظيم.
ይሄ እንግዲህ አሁን የምታዩ የመሬት ስምጥ ሸለቆ ተብሎ የሚታወቀው ትልቁ የመሬት ስምጥ ሸለቆ አካባቢ ነው። ምኑን ከምኑ እንደምታገናኘው አይገባኝም።
دي الأرض ذات الصدع.
ይሄ የመሬት የተሰነጠቀው የተባለው ነው። ወልአርዱ ዛቱ ሰድዕ የሚለው በነገራችን ላይ እሷ የቁርአን አንቀጽ ነው የተጠቀመችው እዚህ ጋር፣ ግን ቁርአኑ እንደዛ አይደለም ሐሳቡ። ቁርአኑ የሚለው ዛት ሰድዕ ማለት ትንሽም ዘር ስትጥልበት ሰንጥቆት የሚወጣ ለማለት ነው። እና እሷ ግን የተሰነጠቀው መሬት ለማለት ተጠቅመዋለች። ይሄ ያው አንዱ ሃይማኖት ላይ ያላት መሀይምነት ትንሽ ብቅ ሲል ማለት ነው፣ በእኛ ባለን በትንሽ እውቀታችን።
فهو اللي حصل إن فجأة لقينا في الصور من 1984 الدنيا هادية،
ይሄ እንግዲህ እስከ 84 ጀምሮ ከ1984 ጀምሮ ያለን ንባብ
في stability، الوحش نايم، الوحش نايم، الوحش
ማለት እዛ አካባቢ ያለው የመሬት እንቅስቃሴ አልዋሕሽ ማለት አደጋውም ይሁን ወይም ሰይጣኑ እንደማለት ነው። ተኝቷል፣ ምንም የሚንቀሳቀስ ነገር የለም ለማለት ነው።
نايم، إلى أن بدأ الملء الأول.
ነገር ግን የኢትዮጵያ ህዳሴ ግድብ ሙሊት ሲጀመር
في كام بقى، في سنة كام؟
الملء الأول بدأ عندنا في 2019.
ልክ ከ2021 ጀምሮ ከ2019 ጀምሮ፣ በነገራችን ላይ 2019 ላይ አልሞላንም እኛ።
فجأة بدأت التشققات تشققات
ከዛ በኋላ መሬቱ እየተሰነጠቀ እየተሰነጠቀ አያችሁት፣ ሲሰነጠቅ የተሰነጠቀ እየተሰነጠቀ መጣ።
تشققات وهكذا إلى أن وصلنا لمنظر مرعب وبدأت
ከዛ በጣም አደገኛ ለሆነ አደጋ ውስጥ ነን አሁን።
الأرض تتحرك،
መሬት መንቀሳቀስ ጀመረች ውስጥ ለውስጥ።
landslide landslide، يدوني alert alert alert.
ከዛ በኋላ alert alert መስጠት ጀመረች። የአንደኛው መሬት መጨፈር ጀመረች። እኔ አሁን ጥያቄ ማለት normal ጥያቄ ነው አይደል? የሐይቅ ስለ ሐይቅ አይደል ስለ ሙሊት አይደል የምናወራው? የመጀመሪያው ሙሊት 4 ምናምን ቢሊዮን ሜትር ኪዩብ ነው፣ 4.9፣ እሱም ልክ አይደለም፣ 4 ቢሞላ ነው ወይም 3። ስለዚህ እንደው 5 እንኳን ብንል ለምን 10 ቢሊዮን ሜትር ኪዩብ፣ አሁን የሞላው ደግሞ 42 ቢሊዮን ሜትር ኪዩብ ለምን አንልም? እንዴት ነው 42 ቢሊዮን ሜትር ኪዩብ የህዳሴ ግድብ ተጽዕኖ የሚያሳድረው? የጣና ሐይቅ እዛ ቁጭ ብሎ የጣና ሐይቅ almost 40 ቢሊዮን ሜትር ኪዩብ ወይም ከ30 እስከ 40 ቢሊዮን ሜትር ኪዩብ ውሃ ይዛል።
بعدين المية نتيجة ان ستارة السد فشلت، فالمية راحت في اتجاه سد السرج.
እና ሌላው ውሃውን ደግሞ ከህዳሴ ግድቡ አቅጣጫ ሲዘጋበት እየመጣ ወደ ሰድ ስርጅ ወደ ምንድን ይባለው ወደ ኮርቻ ግድቡ ገብቷል።
سد السرج إذا لمسته المية وهو مقعر، وهو عبارة
እና እሱ ደግሞ እንዲህ ብሎ ነው የሚቀበለው። በሁለት ተራራዎች መሃል እንደዚህ የተሰራ ነው። ታውቃላችሁ አይደል? እንደዚህ ነው ማለት ግማሽ ሂላል ይሉታል፣ ጨረቃ አይነት ነው። እና እንደዚህ
عن هلال مقعر نحو الداخل،
مبني من الصلب؟
لا من ركام.
እና የተገነባው ደግሞ ከሩካም ነው፣ ከሱልብ ነው ስትላት no፣ ሱልብ ማለት ከኮንክሪት ማለት ነው። ኮንክሪት ቢሆን ሲሚንቶ ነው፣ በቃ ከታች ጀምሮ ሲሚንቶ ነው፣ በቃ በጣም ከባድ ይሆናል። አይ ሩካም ማለት ከተለያዩ ኮረት፣ ከኮረት፣ ከድንጋይ፣ ከቋጥኝ ምናምን ከዛ በኋላ ጥቅ ጥቅ እየተደረገ ማለት ነው። ስንት ሚሊዮን ኮረት ነው የገባው? እስኪ የሚነግረኝ ማን ነው? የ5000 ኪሎ የ5000 ሜትር ወይም 5 ኪሎ ሜትር የኮረት ተራራ ነው የሰሩት። ላኢላሃ ኢለላህ። ርዝመቱ 50 ነው። ርዝመቱ 50 ሜትር ነው። ስፋቱ ከላይ ጫፍ 10 ምናምን ሜትር ነው፣ ግን ወደ ታች 150 ምናምን ሜትር ነው፣ ወይም 300 ምናምን sorry ሜትር ነው። በጣም ሰፊ ነው። ሜትር 300 ምናምን ሜትር 300 ሜትር ነው።
من الركام.
فلما تقترب منه المية هنا السد السرج لو وقع معناها كارثة.
ለዚህ ነው ይህ ግድብ ውሃ ከመጣበትና መሸከም አቅቶት ከፈረሰ በቃ አትጠይቁኝ ትላለች። የኮርቻ ግድብ ግን ማክሲመም የሚይዘው የውሃ መጠን 64 ወይም 60 ቢሊዮን ሜትር ኪዩብ።
شعب السودان
በጣም እንግዲህ ቅድም ያለችው ማለት ነው። ይሄ በቂያስ ታይቶ የማይታወቅ አደጋ ነው የሚፈጠረው። ሱዳን እንዳለ ትጠፋለች፣
بالكامل سيحمل، وإثيوبيا
وإثيوبيا
ኢትዮጵያ ትጠፋለች። ያው የእንትኗ ማለት ነው እዛ አካባቢ ያሉ ጎሳዎች።
والقبائل اللي حواليه، معناها خلاص كارثة إنسانية، العالم كله هي هتجيلنا
ومصر هيحصل لها إيه؟
ግብጽ ምን ትሰራል? ምን ይሰራ? ምን ይሆናባታል?
الجثث
ሬሳ ይመጣል። ሬሳ ብቻ ነው የሚመጣው እዛ
ببساطة شديدة.
በቀላሉ።
هل ممكن جنوب مصر يتأثر
ግን ደቡብ ሱዳን ይጎዳ፣ ደቡብ ግብጽ ይጎዳ ይሆን?
في كارثة زي كده؟
ما فيش حاجة مش ممكنة في الطبيعة، ولكن
بعيدة يعني.
በተፈጥሮ ምንም ነገር አይከሰትም ብሎ ማሰብ አይቻልም። ነገር ግን ያው ሊመጣ ይችላል የሆነ ነገር። አይበቃንም ወንድሞች? ለክፍል አንድ የዚችን ሴትዮ ኮተት ወሬ ኢንሻአላህ ነገ እጨርስላችኋለሁ።
أنا واثقة إن يعني هو معلش أنا هرجع للقرآن في حتة إيمانية جدا في الحتة دي.
በዚህ ጉዳይ ላይ ትንሽ የእምነት ጉዳይ ላስገባና ከይቅርታ ጋር ቁርአን ልጠቅስ ፈልጋለሁ ትላለች። Okay።
كذلك وأورثناها قوما آخرين
كذلك وأورثناها قوما آخرين የሚል የቁርአን አንቀጽ አለ። ምን ማለት ነው? እኛ ጋር በሃይማኖቱ በተማርነው እሷ በምትተረጉመው ከዛ በኋላ ይላል ቁርአኑ የሆነን አካባቢ ማለት ነው መሬትን ሌሎች ህዝቦች እንዲወርሷት አደረግን ይላል። ይሄንን የቁርአን አንቀጽ እኛ ስናነበው ቁርአን ውስጥ የሚጠቅስልን ሙሳንና አብረውት የነበሩት ወይም ሙሴንና በኒ እስራኤል የእስራኤል ልጆች የያዕቆብ ልጆች ማለት ነው። እነሱ ናቸው መሬቱን ከፈርዖንና ከነ ቃሩን ከነ ምናምን እነሱን አጥፍተን እነ ሙሳን አወረስናቸው ነው ቁርአኑ። እሷ ግን ምን ትላለች? No፣ እዚህ ላይ ሐሳቧ ምንድነው? ኢትዮጵያን እና ህዝቦቿን አጥፍተን ግብፅን አካባቢውን እንድትወርስ አረግናት። ስለዚህ አሁን ኢትዮጵያኖች ግድብ የሚገድቡት ምን የሚሉት ራሳቸውን ማጥፊያ ነው። ከዛ በኋላ አካባቢውንም ያጠፋሉ፣ የመሬቱ ለውጥ ይመጣል፣ ሁሉ ነገር ይቀያየራል። ግብጽ ግን በራሷ ውሃ ከዛ መሬቱ ውሃ ይፈልቅላታል። ጭራሽ እሷ ወደ ታች ምትለቅ ትሆናለች።
فما بكت عليهم السماء وما كنا منظرين.
እናም ይህንን በሚሆንበት ወቅት እነዛ የጠፉት ሰዎች ላይ አደጋ የደረሰባቸው ሰዎች ላይ ሰማይም ሆነ ሌላው ተፈጥሮ ሁሉ አላለቀሰላቸውም፣ አላዘነላቸውም። ምክንያቱም በራሳቸው ጥፋት ነው እንደዚህ የሆኑት ተብሎ ስለሚል ነው ቁርአን ውስጥ ነው የተጠቀሰው። ይሄንን ግን ሌላ ታሪክ ነው ፈጽሞ ከዚች ከግብፅም ከኢትዮጵያም ጋር ግንኙነት የለውም ይሄ ሐሳብ።
طيب يعني المنطقة دي هل بتحدث بيها الانهيارات الأرضية كل سنة نتيجة الأمطار؟
لا
እና እነዚህ መሬት ላይ አሁን የምታያቸው የመሬት መንሸራተት፣ መዘርጠት፣ መፈረካከስ፣ በውሃ መጥለቅለቅ ምናምን በዝናብ ምክንያት ነው ወይ ትላታለች።
أنا معلش أنا بتكلم من واقع خبرة.
አይደለም፣ እኔ ከልምድ ልንገርሽ ወይም ከእውቀት።
أنا جوزي كان قنصل مصر 6 سنوات هناك
አሁን ስሙልኝ በደንብ። የኔ ባለቤት ቆንስላ ጽህፈት ቤት ኃላፊ ነበረ በኢትዮጵያ። የኔ ባለቤት ስለዚህ ኢትዮጵያ ኖራለች ሴት
في إثيوبيا؟
في إثيوبيا.
በኢትዮጵያ
فسألته قال لي
7 ዓመት።
لا، كانت الأمطار بتبقى غزيرة ما فيش انزلاقات. أنا
እና ጠየቅኩት ትላለች። ባሌን ጠየቅኩት፣ ይሄ የመሬት የዝናቡ በሚመጣ ምክንያት ነው ወይ የመሬት መንሸራተት የሚመጣው ብዬ ጠይቄው ነበረ። እንግዲህ ይሄ ማለት ምን ማለት ነው? ቆንስላው ጽህፈት ቤት አንዱ ስራው ኢትዮጵያ ውስጥ ቁጭ ብሎ ዝናብ የሚመጣበትን ምክንያት፣ ዝናብ ሲመጣ አብሮ ምን ይፈጥራል ምናምን የሚለውንም ያጠናል ማለት እኮ ነው። ገብቷቸዋል።
رحت معاه كونغو برازافيل وكانت الأمطار رعد وأمطار.
እኔ ከሱ ጋራ በአንድ አካባቢ አብረን ሄድን።
ለማየት ነው እንግዲህ አስቡት። እና በአካባቢው ላይ ከፍተኛ የሆነ ዝናብ የሚበዛበት አካባቢ ነው ይዞኝ የሄደው። ዝናብ በጣም አለ፣ ተንደር አለ። ራዕድ ማለት ይሄ ምንድነው የሚባለው እንትን ማለት ነው። ይሄ እንደ መብረቅ እና ከመብረቅ ጋር አብሮ ደግሞ ያለው በጣም ነጎድጓድ አለ ምናምን፣ ሰማዩ ይጮሃል።
استوائية على خط الاستواء ما حصلتش انزلاقات،
ምንም አይነት የመሬት መንሸራተት አልደረሰም።
مع ان إيه منطقة اللي فيها حركة تكتونية.
በጣም ያውም በጥናት የታየው የመሬቱ ኤሌክትሮኒክ የሆነ መሬት ማለት ውስጡ እንቅስቃሴ ሊኖር የሚችል የሆነ መሬት ላይ ሄደን ከባሌ ጋር ኢትዮጵያ ውስጥ የት ሀገር እንደሆነ አልነገሩንም። በጣም ኃይለኛ ዝናብ በሚሆንበት ወቅት ጠብቀን ሄደን ዝናቡን እያየን የመሬት መንሸራተት ግን የሚባል አልተከሰተም፣ የለም።
لكن الانزلاقات دي لأ. وبعدين دي كلها تزامنت مع موضوع الملء الأول ثم الثاني،
የዚህ የመሬት መንሸራተት ጉዳይ የመጣው ከህዳሴ ግድብ የመጀመሪያው ሙሊት ጋራ ተያይዞ ነው።
وهم لا يتوقفون، لا يأبهون.
እነሱ አያቆሙም፣ አያገባቸው፣ እንትን አይላቸው፣ አይመለክ ማለት እንትን አይሉም፣ ደንታ አይሰጣቸው።
هو المهم عندهم الأسهم بتاعت هذا السد اللي
ምክንያቱም እነሱ የሚያሳስባቸው ይህ የተረገመ ሁሌ ግድብ ካለች እርግም ትላለች። ይሄ እርጉም ግድባቸው የሚያመጣላቸውን የገንዘብ መጠን ብቻ ነው የሚያስቡት።
المهم اللي بدأت الحركة بعد كده فوجئت ببحر دارة اللي هي جنوب تانا،
ስለዚህ አሁን ላይ በዚህ ግድብ የተነሳ የሚመጣ የመሬት መሰነጣጠቅ ጉዳይን ማጥናት ጀምሬያለሁኝ። የጣና ሐይቅ አካባቢ ላይም የተፈጠረ ነገር አይቻለሁ።
حصلت عندها انزلاقات من كام يوم، انزلاقات أرضية. بدأت
በጣና አካባቢ የመሬት መንሸራተት ደርሷል እንዴ? ሰምታችኋል ወንድሞች እህቶች? እስኪ የሰማ ካለ ያሳውቀን። ባህር ዳር ትላለች። ባህር ዳር አካባቢ የመሬት መንሸራተት ገጥሞናል ሰሞኑን። Okay።
المية ماشية في مسار معين، لأن هي سد السرج بدأوا يحاولوا يحطوا كمية من الإسمنت عشان يحولوا دون انهياره.
እና እንትን የዚህ የሳድል ዳሙ እንዳይፈርስባቸው ወይም ውሃ እንዳይገባና እንዳይሰነጣጠቅ በሲሚንቶ ይለብዱታል፣ ለብደውታል።
فبدأت المية تتصرف، ما لقيتش لنفسها إلا الأخدود العظيم تمشي فيه.
ከዛ በኋላ የሌለ አሁን በጣም የሚበጠረቀው በጣም ብጥርቁ በጣም የሚገርመው ውሃው ከተዘጋ እና መሄጃ ካጣ የት የግድ የት ይሄዳል? ስምጥ ሸለቆ ይሄዳል ትላለች። ስምጥ ሸለቆ ከህዳሴ ግድብ 700 ኪሎ ሜትር ርቀት ላይ ነው ያለው ወይም ከዛ በላይ። እና እንዴት ነው የሚሄደው? በምን በኩል ነው የሚሄደው? ተመልሶ ነው ወይ ውሃው የሚሄደው? አላውቅም። ምክንያቱም ወደዛ ነው ያለው። ወደ ለምሳሌ ከናዝሬት ምናምን መስመር ከመቂ ጀርባ አድርገን ወደ ምናምን ነው የምንሄደው አይደል? የስምጥ ሸለቆ አካሄድ እንደዛ ነው። ወደ ቡልቡላ ምናምን የሚባለው አካባቢ ማለት ነው። ይሄ አላጌ የሚባለው የእርሻ እንትን ምናምን እሱ አካባቢ ማለት ነው ስምጥ ሸለቆ ማለት። ኬት ኬት ልታገናኘው እንደፈለገች አይገባኝም። ይሄ ምትዩ በቃ ነገር ማለት ይሄ የመሬቱ ይሄ ምድር ይባለው ስምጥ ሸለቆ የሚባለው ለሁለት ይከፈላል፣ አገሩን ለሁለት ይከፍለዋል ምናምን የሚባለው ነው ምናምን ትላለች። አዎ ትላለች። እሷ ምንም ችግር የለባትም፣ አዎ ማለት ትችላለች። Anyways ሌላውን ዝርዝር ሌላ ጊዜ ደግሞ እንሰማታለን።